ሰላም ጤና ይስጥልን። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎች እነሆ። ግንባታቸው ያልተጠናቀቁና ለዓመታት የተጓተቱ የርብ የመገጭና የመገጭ ሰረባ የመስኖ ፕሮጀክቶችን በ2012 በጀት ዓመት እንደሚያጠናቅቅ የኢፌዴሪ ውሃ መስኖና ኢነርጂ ሚኒስቴር አስታወቀ። በአማራ ክልል የንጹህ መጠጥ ውሃ አቅርቦት፣ የመስኖ ፕሮጀክቶች ግንባታ መጓተትና የኤሌክትሪክ ኃይል ተደራሽነት ችግሮችና መፍትሄዎቻቸው ዙሪያ በክልልና በፌዴራል ከፍተኛ የመንግስት የስራ ኃላፊዎች መካከል ውይይት ተደርጓል። በውይይቱም የአማራ ክልል የንጹህ መጠጥ ውሃ ሽፋን የሚጠበቀውን ያህል አለመሆኑ፣ ግንባታቸው ተጀምሮ መጠናቀቅ ያልቻሉ እንደ ርብ፣ መገጭና መገጭ ሰረባ የመስኖ ፕሮጀክቶች በወቅቱ መጠናቀቅ ባለመቻላቸው የክልሉ ሕዝብ ማግኘት የሚገባውን ጥቅም እያገኘ አይደለም ተብሏል። በቂ የኤሌክትሪክ ኃይል አቅርቦት ባለመኖሩ በክልሉ ተጨማሪ ኢንቨስትመንት መሳብ አለመቻሉ፣ ባሉት ባለሀብቶች ስራ ላይም ከፍተኛ ተጽዕኖ መፍጠሩ፣ ወጣቶችን አደራጅቶ ወደ ስራ ለማስገባት የኤሌክትሪክ ኃይል አቅርቦቱ እንቅፋት መፍጠሩ በውይይቱ ከተነሱ ጉዳዮች መካከል ይገኙበታል። የኢፌዴሪ የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ያሉትን ችግሮች ለመቅረፍ ጥረት እየተደረገ መሆኑን አስረድተዋል። ግንባታቸው ያልተጠናቀቁና ለዓመታት የተጓተቱ የርብ የመገጭና መገጭ ሰረባ የመስኖ ፕሮጀክቶችን በ2012 በጀት ዓመት እንደሚያጠናቅቁም ጠቁሟል። የአማራ ብዙኃን መገናኛ ድርጅት እንደዘገበው የአማራ ክልል የጸጥታ ኃይል በ2011 በጀት ዓመት የክልሉን ሰላም ለማስከበር ከህብረተሰቡ ጋር ባከናወናቸው የቅንጅት ስራዎች ከ9 ሚሊዮን ብር በላይ የሚገመቱ ንብረቶችና 1345 ተጠርጣሪዎችን በቁጥጥር ስር መዋሉን አስታውቋል። የክልሉ ሚኒሻ ጽሕፈት ቤት ምክትል ኃላፊ አቶ ጎሹ ስንቴ በዛሬው ዕለት በሰጡት መግለጫ በተጠናቀቀው በጀት ዓመት የክልሉን ጸጥታና ደህንነት ለማስከበር በርካታ ስራዎች መከናወናቸውን ተናግረዋል። በዚህ መሰረትም በክልሉ ቁልፍና መለስተኛ የጥበቃ በሮች እንዲሁም የመሰረተ ልማት አውታሮች ላይ ጥብቅ ቁጥጥር መካሄዱን ነው የገለጹት። በተከናወነው የቁጥጥር ስራም ዋጋቸው ከ9 ሚሊዮን ብር በላይ የሚገመቱ የተለያዩ የጦር መሳሪያዎችና ንብረቶች መያዛቸውን ምክትል ኃላፊው ተናግረዋል። በዚህም 671 የተለያዩ የጦር መሳሪያዎች፣ 849 ሽጉጦች፣ 7658 ቦምቦች፣ 38054 ጥይቶች እንዲሁም 10839 የቁም እንስሳት በቁጥጥር ስር ውለዋል። በሌላ በኩል የኮንትሮባንድ ንግድ እንቅስቃሴን ለመቆጣጠር በተከናወነ የቁጥጥር ስራ 572 የጦር መሳሪያዎች፣ 709 ሽጉጦች፣ 19 ቦምቦች፣ 11261 ጥይቶች እንዲሁም 375 የቁም እንስሳት በቁጥጥር ስር ውለዋል ነው ያሉት። ከላይ ከተጠቀሱት ወንጀሎች ጋር በተገናኘም በአጠቃላይ 1345 የሚሆኑ ተጠርጣሪዎች በቁጥጥር ስር ውለው ለሕግ መቅረባቸውን አብራርተዋል ሲል ፋና ብሮድካስት ኮርፖሬት ዘግቧል። በኦሮሚያ ክልል የተጀመረው የዜግነት አገልግሎት ተጠናክሮ መቀጠሉ ተገለጸ። በኦሮሚያ ክልል የተጀመረው የነዋሪዎች የዜግነት አገልግሎት ተጠናክሮ መቀጠሉን የክልሉ መንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ አድማሱ ዳምጠው ለኢትዮጵያ ቴሌቪዥን ተናግረዋል። የዜግነት አገልግሎቱ 10ኛው የጨፌ ኦሮሚያ ጉባኤ ካጸደቀው ማግስት ጀምሮ በክልሉ እስከ ቀበሌ ድረስ ተጨማሪ ግብዓት ለመውሰድና ግንዛቤ ለመፍጠር ውይይቶች መካሄዳቸው ተጠቁሟል። የችግኝ ተከላ፣ የአቅመ ደካሞችን ቤት የመገንባት ስራ፣ የማጠናከሪያ ትምህርት መስጠት፣ አካባቢ ማጽዳት፣ የትምህርት መሳሪያዎች ማሰባሰብ፣ የደም ልገሳ ፕሮግራም በሁሉም አካባቢዎች እየተካሄደ እንደሚገኝ ተጠቅሷል። በየደረጃው የተቋቋሙ ምክር ቤቶች የመዘገቧቸውን ስራዎች በቀጣይ የራሳቸው መስፈርት ወጥቶላቸው የእውቅና ሰርተፊኬት እንዲሁም የላቀ ተሳትፎ ላደረገው የማበረታቻ ሽልማትም የሚያገኙ ይሆናል ተብሏል። ስራው ተከታታይነት ባለው መልኩ የሚተገበር እንደሆነም ተጠቁሟል። ወጣቶች የሀገርን ሰላም በማስከበርና በማስጠበቅ ያላቸውን ጉልህ ሚና በሚገባ ሊወጡ ይገባል ተባለ። በሰላም ሚኒስቴርና በኢትዮጵያ ወጣቶች ፌዴሬሽን ወንድማማችነትን በማጎልበት ዘላቂ ሰላም እናረጋግጣለን በሚል መሪ ቃል የተዘጋጀ መድረክ እየተካሄደ ነው። በመድረኩ ላይ የተገኙት የሰላም ሚኒስቴር ሚኒስትር ዴኤታ ወይዘሮ አልማዝ መኮንን ወጣቱ ለሰላም፣ ለሀገር ግንባታና ለዲሞክራሲ ሚናውን በአግባቡ ሊወጣ ይገባል ብለዋል። ሰላምን እውን ለማድረግ ማንኛውም አይነት ቅድመ ሁኔታ ሊቀመጥ አይገባም ሲሉም ሚኒስትር ዴኤታ ወይዘሮ አልማዝ መኮንን ተናግረዋል። ሁሉም ጥያቄ በሰላም ማዕቀፍ ውስጥ ምላሽ እንደሚያገኝም ገልጸዋል። የኢትዮጵያ ወጣቶች ፌዴሬሽን ፕሬዚዳንት ታረቀኝ አብዱል ጀባር በበኩሉ ወጣቱ ሰላምን ለማስጠበቅ በሚደረገው ስራ ግንባር ቀደም መሆን አለበት ብሏል። ወጣቱ የሰላም እጦት ዋነኛ ሰለባ በመሆኑ ለሰላም ዘብ ሊቆም እንደሚገባም ነው ፌዴሬሽኑ ፕሬዚዳንት ታረቀኝ አብዱል ጀባር መልእክት ያስተላለፉት። የምክክር መድረኩን በውይይት የሚያምንና ጥያቄውን በሰላማዊ መንገድ የሚያቀርብ ትውልድ መፍጠር የውይይቱ ዓላማ አድርጎ መዘጋጀቱን በመድረኩ ተገልጿል። በውይይት መድረኩ ላይ 1400 ከመላው ሀገሪቱ የተውጣጡ ወጣቶች በመሳተፍ ላይ ይገኛሉ። ፋና ብሮድካስት ኮርፖሬት እንደዘገበው በጳጉሜ 2ና 3 በሚካሄደው የሰላም ፌስቲቫል ፕሬዚዳንት ፖል ካጋሜ ይገኛሉ ተባለ። የኢትዮጵያ ፕሬስ ድርጅት እንደዘገበው ጳጉሜ 2ና 3 ቀን 2011 ዓ.ም በአዲስ አበባ በሚካሄደው ሀገር አቀፍ የሰላም ፌስቲቫል ላይ የሩዋንዳው ፕሬዚዳንት ፖል ካጋሜ እንደሚገኙ የፌስቲቫሉ አዘጋጅ ኮሚቴ ገለጸ። ሀገር አቀፍ የአንድነት የይቅርታና የሰላም ኮሚቴ የበላይ ጠባቂ የኢፌዴሪ የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመና የኮሚቴው አባላት ትናንት በሩዋንዳ ጉብኝት አድርገዋል። ከሀገሪቱ ፕሬዚዳንት ፖል ካጋሜ ጋርም ተወያይተዋል። እንደ ፋና ብሮድካስት ኮርፖሬት ዘገባ ፕሬዚዳንት ፖል ካጋሜ በሰላም ፌስቲቫሉ ላይ በመገኘት ሀገራቸው አጋጥሟት የነበረው የዘር ጭፍጨፋ ምንጭ፣ ይህ ክስተት ሀገሪቱን ያስከፈለውን ዋጋና ሀገሪቱ እንዴት ከችግሩ መውጣት እንደቻለች ልምዳቸውን እንዲያካፍሉና ኢትዮጵያውያንና መሪዎቻቸውን እንዲመክሩ የቀረበላቸውን ጥያቄ ተቀብለዋል። ፕሬዚዳንት ካጋሜ የኢትዮጵያ ሕዝብ ሕዝቤ ነው በማለትም ለ2 ቀናት በሚቆየው ፌስቲቫል እንደሚሳተፉ የኮሚቴው ሰብሳቢ ዲያቆን አይሽሽም ተካ ተናግረዋል። አሁን ደግሞ ከውጭ ወደ አገኘናቸው መረጃዎች እናልፋለን። ደቡብ ኮሪያ 74ኛ ዓመት የነጻነት በዓሏን አክብራለች። ቻንግ ቾንግ ናምዱ ክልል ቾኦናን የኮሪያ ነጻነት አዳራሽ በተካሄደው ስነ ስርዓት የማይናወጥ ሀገር እንገነባለን ሲሉ ቃል የገቡት ፕሬዚዳንት ሙን ጄኢን ናቸው። ኮሪያ የጠንካራ ምጣኔ ሀብት ባለቤት፣ ምርቶቿን ወደ ውጭ በመላክ በዓለም ስድስተኛ ደረጃ ላይ ብትቀመጥም የማይናወጥ ሀገር ለመሆን ብዙ ርቀት መጓዝ ይጠበቅባታል ብለዋል። ሆኖም ችግሮች ቢጋረጡም በጽኑ መሰረት ላይ የቆመች ሀገርን ለመገንባት ፕሬዚዳንቱ ቃል ገብተዋል። ፕሬዚዳንቱ አክለውም በጃፓንና በደቡብ ኮሪያ መካከል የትብብር ምክክር ለማድረግ በራቸው ክፍት መሆኑን ጠቁሟል። ጃፓን የትብብር መንገድ መምረጥ እንዳለባት አስገንዝቧል። እንደ ፕሬዚዳንት ሙን ጄኢን ከሆነ የሰላም ምጣኔ ሀብት በመመስረት ወደፊት ያለማንም ጣልቃ ገብነት የተከፋፈሉት ኮሪያውያን አንድ ሆነው እውነተኛ ነጻነትን እውን ያደርጋሉ። የነጻነት መታሰቢያው ከአውሮፓውያኑ 1910 እስከ 1945 በተደረገው ትግል አማካኝነት ከጃፓን ቅኝ ግዛት ነጻ የወጣችበትን በማስታወስ በየዓመቱ ይከበራል። የኤቨረስት ተራራን የሚወጡ ሰዎች አዲስ ደንቦች ሊጋረጡባቸው ነው። ተራራውን መውጣት የሚሞክሩ ሰዎች በአካል ብቁ ስለመሆናቸውና ልምድ እንዳላቸው የሚያረጋግጥ የምስክር ወረቀት ይዘው መቅረብ አለባቸው። በዚህ ዓመት መጀመሪያ አካባቢ በኤቨረስት ተራራ 11 ሰዎች ሕይወታቸው አልፏል ወይም የገቡበት አልታወቀም። ይህ ብቻ አይደለም። ተራራውን መውጣት የሚሹ ቢያንስ 35 ሺህ አሜሪካ ዶላር ክፍያ መፈጸም ይኖርባቸዋል። 20 ሺህ ዶላር ደግሞ ከ8 ሺህ ሜትር በላይ ከፍታ ላላቸው ሌሎች ተራሮች የሚከፍሉት የገንዘብ መጠን ነው። የኔፓል ቱሪዝም ሚኒስተር ዮጊሽ ባሃድሪ እንዳሉት ሕግና ደንቦችን በማሻሻል ተራሮቻችን ደህንነታቸውን የተጠበቀ፣ በሚገባ የተያዙና የተከበሩ፣ ግርማ ሞገስ ያላቸው እናደርጋለን ብለዋል። ኔፓል ከዓለማችን 14 ረጅም ተራሮች ውስጥ የስምንቱ ባለቤት ሀገር ናት። ተራራ የሚወጡ የውጭ ሀገር ዜጎች ደግሞ ዋነኛ የገቢ ምንጭ ናቸው። ቢቢሲ የመረጃ ምንጫችን ነው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎች ይህን ይመስላሉ። ጤና ይስጥልን።